Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ አለን።
አለና
እሺ።
የኢዲቴመት ጉዳያችን እናቅርብ።
አዎ።
ቅድም ያስተዋወቅነው ከጾታ ጋር ተያይዞ በምናደርጋቸው ነገሮች በቃ ሴትና ወንዶች በተለይ ደግሞ በፍቅር ግንኙነት ላይ ብዙ ጊዜ አለመረዳዳት ወይም አለመግባባት ይኖርና ወይ ፍቺም ወይ መለያየትም ይፈጠራል።
አዎ።
እና ይሄ በተፈጠረባቸው ሰዎች ላይ ነው ጥናት የተደረገባቸውና ምን ምን አይነት ነገር ነው እንደዚህ እንዲል ያስባለው፣ ሴቶች ምን ቢያደርጉ ነው ወንዶች የማይረዱት ወይም ወንዶች ምን ቢያደርጉ ነው ሴቶች የማይረዱት ነው የተባለው ማለት ነው። ይሄ እንግዲህ የመግባባት ሁኔታ ከአካላዊ መግለጽ ጋር ከአካላዊ ይሄ ንግግር ጋር
እም፣
ይከቱታል። የምናወራቸው የምናወጣቸው ቃላት፣ የምናወጣው ድምፅ፣ ይሄ አሁን የጥያቄያዊ እነዚህ ያሉ አይደለም፣ ይሄ ቆጣ ያለ እንደዚህ እንደዚህ እነዚህ ሁሉ ነገሮች ትርጉም አላቸው በግንኙነት ላይ ማለት ነው።
አዎ።
ለምሳሌ ሴቶች ብዙ ጊዜ ከወንዱ ጋር በሚኖራቸው ንግግር ወይም በሚኖራቸው ጊዜ በደንብ ጥልቀት ውስጥ ገብቶ የማየት ነገር አለባቸው።
እም፣
ጥልቀት ውስጥ ማለት ለምሳሌ የሆነ ነገር ቢናገር ለምሳሌ በቃ ዛሬ ኳስ እሄዳለሁ ወይም ዛሬ ወሳኝ ጨዋታ አለብኝ የሚል የእሱ የሚናገርበት tone ይሄ ስልችት የማለት tone ሊሆን ይችላል። ይሄ ምናልባት ከደክሞት ወይ የተለያዩ ነገሮች ሆኖ ሊሆን ይችላል ያንን ቃል ያመጣውና እሷ ጋር ሲደርስ ግን ይሄ ድምፁ እሱ እንደተናገረበት ላይ ደርስ ይችላል። ምናልባት በቃ ከኔ ጋር መሆን ደብሮት ነው ልትል ትችላለች። ይሄ አንድ የሚታይባቸው ነገሮች ነው። ወንዶች ጋር ግን ይሄ የለም፣ ቀጥታ ነው ነገሩ እንደተሰጣቸው ነው የሚተረጉሙት። እንደ ሴቶቹ በጣም ወደ ውስጥ ጥልቀት ገብተው አያዩትም እና ይሄ አንድ የሚታይባቸው ነገር ነው የሚያለያያቸው ነገር የሚባሉት። በአካላዊ ቋንቋም ቢሆን እያንዳንዱ ነገሮችን በብዛት ሴቶች ያያሉ፣ ወንዶች የሚያደርጓቸው ነገሮች፣ ወንዶች ግን በብዙም ነገር አያዩትም። ይሄ አንድ ነገራቸው ነው ማለት ነው። ሌላ ደግሞ ወንዶች የሚለዩባቸው ወይንም ከሴቶች ጋር የማይግባቡባቸው የተባሉት አንደኛው መምከር ይፈልጋሉ ብዙ ጊዜ ወንዶች ከመስማት ይልቅ ማለት ነው።
ደርሶ መካሪ ሊሆን ነው የምትይው።
አዎ።
እሺ።
የሆነ አለመግባባት ቢፈጠር ራሱ ይሄ መጀመሪያ የተቀበሉት ነገር እነሱ የሚያምኑበት ነገር ልክ እንደሆነ ነው የሚያምኑት እና በቃ የእሷ የሆነ ምናልባት እኮ ወጣ ያለ ሀሳብ ሊሆን ይችላል ወይም ያደረገችው ወይም ምክንያታዊነት ሊኖርባት ይችላል። ግን ያንን ምክንያት ከመስማት ይልቅ በቃ እሱ ይህንን ነገር ማድረግ አልነበረብሽም፣ ማድረግ ከነበረብሽ እንደዚህ አድርገሽ እንደዚህ እንደዚህ የሚሉት በቃ በራሱ መንገድ ብቻ ያያቸውን ነገሮች የመናገር ነገር ይታይባቸዋልና ሴቶች ደግሞ ያንን ነገር የእሱን ነገር ከመስማት ይልቅ በቃ እሷ የምታወራውን ሲሰማት ትደሰታለች። ስለዚህ ይሄ ሁለት የሚቃረኑ ነገሮች ናቸው ማለት ነው። ስለዚህ ይሄም በጣም በጾታ የምንለያይባቸው ነገሮች ናቸው። ሌላ ደግሞ ወጣ ያለ ነገር ያገኙባቸው ለምሳሌ ወንዱ የሴቷን ልጅ ምቾት ለመጠበቅ ሲል በድርጊት ነው ሊያሳያት የሚችለው። ይሄ በቃላት ከመናገር ይልቅ ወይንም ለምሳሌ ምን ትፈልጊያለሽ ብሎ ከመጠየቅ ይልቅ የሆነ ነገር ገዝቶላት ሊመጣ ይችላል። ወይንም እሷ ደብሯት ካየ ከመውጣት ቢኖርበት ወይ መስራት ቢኖርበት ስራውን ሊተው ይችላል። ግን እንደዚህ ያደረግኩ ብሎ ወይንም አንቺ እንዲመችሽ ነው እንደዚህ ያደረግኩት ብሎ የመናገር ነገሩ ብዙ ወንዶች ላይ አልታየባቸውም። ግን በቃ በድርጊት ነው የሚያደርጉት ማለት ነው። ሴቶች ጋር ግን ይሄ ድርጊቱ አይታያቸውም ወይም ያንን ለዛ ለተደረገላቸው ነገር ዋጋ አይሰጡም ማለት ነው። ስለዚህ ይሄ የሚያለያየን ነገር ሆኖ ተገኝቷል እና ብዙም ጊዜ ይሄ ነገር ብዙ ችግሮችን ሲፈጥር ይታያል በግንኙነት ውስጥ ማለት ነው። ስለዚህ ይሄም አንደኛው ነገር ነው፣ ማይታየን ነገር ማለት ነው። ማመስገን አለብን ይላሉ። ወይንም በቃ አብሯት ስላለ እሷም ማመስገን አለባት፣ እሱም ደግሞ ከዛ ይልቅ የምትፈልገው ነገር በቀጥታ እንድትናገር ወይም የእሷ ምቾት ዋጋ እንዳለው ለሱ ለማሳየት በቃ የእሷን ጥያቄ ተግባራዊ ማድረግ አለበት ማለት ነው።
እም፣
ይሄም ሌላ ነገር ጥሩ ነገር የሚሉት ነገር ነው ቢደረግ ማለት ነው። ወንዶች ብዙ ጊዜ የማይመስላቸው ደግሞ በሴቶች በኩል ደግሞ የማይመስለው ነገር ይሄ quality me time የሚባል አለ፣ ወይም የራሳችን በቃ አሪፍ ጊዜ የምናሳልፍባቸው ማለት ነው። ወንዶች ያንን ነገር ይፈልጉታል፣ ግን ሴቶች ያንን አይረዱትም። ለምሳሌ ብቻውን ፊልም ሊያይ ይችላል፣ የፍቅር ጓደኛዋ ማለት ነው። ወይ ብቻውን walk ሊያደርግ ይችላል። እሷ ያልተገኘችበት የሆነ የሆነ የሚያዝናናው ነገር ሊያደርግ ይችላል። ይሄ እሷ ጋር ሲደርስ በቃ ከእሷ ጋር መሆን እንደማይፈልግ ነው የሚደርሰው ስሜት ወይም የሚደርሳት ትርጓሜ ማለት ነው። እና ይሄ በጣም ይረብሻል። በተለይ ደግሞ ተሰምቷቸውም አይናገሩትም ወይም አያወጡትም። ሴቶች በብዛት እንደዚህ አይነት ችግር ይኖርባቸዋል። እና እነሱ የሚሉት በቃ ወንዶች የሚያስደስታቸው የሆነ የሆነ የራሳቸው ከፍቅረኛው ከሚስቱም ውጪ መሆን ያለበት ወይም ማድረግ የሚፈልገው ነገር ይኖራል። ስለዚህ እሱን ማክበር አለባት እና ማመንም አለባት። ደግሞ የሆነ ብቻዬን ፊልም አየው ሲል ከማን ጋር ልትለው አይገባም። በቃ ይሄንንም አክብራ ይሄም አንድ የሚያስደስታቸው ነገር ስለሆነ ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ጊዜያትን ማሳለፍ ይፈልጋሉ። ሴቶችም ያደርጉታል። ግን በብዛት ሴቶች ደግሞ የሚያደርጉት ከጓደኞቻቸው ጋር ወይም ከቤተሰብ ጋር ነው በብዛት የሚያሳልፉት። ከፍቅረኛቸው ወይም ከባል ውጪ የሚኖራቸው የጊዜ ከሰዎች ጋር ነው የሚያሳልፉት። ወንዶች ግን በብዛት እንደዛ ይፈልጋሉ። ይሄም አንድ የታየባቸው ነገር ነው። ሌላው ችግር ደግሞ የተሰማቸውን ስሜት በግልጽ ቃላት አያስቀምጡም ሴቶች ጋር። ማለት የሆነ ትናንትና ለምሳሌ ራት እየበሉ የሆነ ነገር ተናግሯት ቢሆን የማሳደር ነገር አለ። የዛን ሰዓት ላይ ያለመናገር ወይንም በቃ ይሄ ነገር እንዴ ይሄ ነገር ይደብረኛል ወይም በቃ ምቾት አይሰጠኝም ከማለት ይልቅ የሆነ ነገሩን ረስቶ እሱ ነገሩን ረስቶታል ቆይቷል። ከዛ በማግስቱ በቃ ትናንት የተናገርከኝ ነገር በጣም ነበር የደበረኝ ትላለች ማለት ነው። እሱ የቱ እስከ ማለት ሊደርስ ይችላል። ይሄ በሴቶች ላይ የታየ ነገር። ወንዶች ደግሞ የሚኖረው የሚያዩትን ነገር በቀጥታ መናገር እና ውስጣቸው አለማቆየት፣ በጭቅጭቅ ወቅት ደግሞ ያንን ሀሳብ ረስቶ ሌላ ሌላ ነገር ውስጥ የመግባት ነገራቸው በጣም ይሄ flexible ናቸው ይላሉ ለእንደዚህ አይነት ነገሮች ማለት ነው። ስለዚህ አንድ ነገር ላይ አይቆዩም ወይም ይሄም አንደኛው እንዳይቆዩ የሚያደርጋቸው ነገር ወዲያው ስሜታቸውን የመናገር ነገር ስላላቸው ነው። ሴቶች ጋር ግን በቃ እሷ ጋር ይቀመጥና ደግሞ ታብላለዋለች ቀኑን ሙሉና በጣም ውስጥ እሱ ጋር ደግሞ normal ነው። ምን ሆነሻል እንኳን ሲላት በደንብ አትናገርም ማለት ነው። የሆነችውን ነገር በትክክል አትናገርም። ስለዚህ ይሄ አንደኛው ችግር ነው እና የሚሰማቸውን ስሜት በቀጥታ ለመናገራቸው ሴትና ወንዶችም ደግሞ የተለያዩ አይነት ባህሪያት እንዲኖራቸውም ያደርጋል። ይሄም አንደኛው ነገር ነው። ጨምር ነው አወራው ብዙ።
በጣም ነው እንጂ አወራሽውማ።
እሺ አትጨምሪ እኮ ይበቃል እኮ ምንም በጣም ምን አመጣው አሁን።
አይ እንድታቂው ነው። ወይ ሙዚቃ እንስማና ሁለታችሁም አንድ ላይ ትጨርሱታላችሁ።
እንቀጥል ይሻላል። አንድ ላይ
አሪፍ ነው። አዎ እንደዛ እናደርጋለን ነው።
አዎ እንገላገላችሁ ብዬ ነው እንደዛ ነገር።
እሺ
ከዛ በኋላ ወደ ሌላው ወደ ሌሎች ነገሮች አዎ ወደ ንባቡ እንሄዳለን።
የንባቡን ጉዳይ እንገባለን። አዎ።
ሌሎቹን እናነሳለን።
የቲቪ ሾውም ጉዳይ አለ።
Ethiopic Ethiopic